ሰውም ይደብረዋል። ሁሌ እኔ በሽተኛ ነኝ፣ እኔ ታማሚ ነኝ ማለት እኮ ይደብራል። እኔ ያለሁበት ሁኔታ እኔና ፈጣሪ ነው የሚያውቀው። ቪዲዮ የምሰራው ሲጨንቀኝ ነው። የዛኔ ሆስፒታል ላይ ማንም እኔ ጋር መግባት አይችልም። ሰው በቃ ጨንቀኝ ቪዲዮ ሰራሁ። እንኳንም ሰራሁኝ። ለምን ህዝብ አወቀልኝ ያለሁበት ሁኔታ ህዝብ አወቀልኝ። ቢያንስ ነገ ላይ የሆነ ችግር ቢያጋጥመኝ መውደቂያ ያለኝ ማረፊያ ያለኝ የሀገሬ ልጆች አሉ። ወላሂ እንዴ ሞቼስ ቢሆን እንኳን ሰራሁኝ። ሀይ እኔም ይኸውልሽ እንደዚህ የማልናገረው ለዛ ነው። እዛ mood ውስጥ ላለመግባት ነው። እምባዬን እንዲህ እንዴ አልሐምዱሊላህ በቃ ስንት ብር ተዋጣልሽ? አያችኋ። አልሐምዱሊላህ ምኔ ማለት ነው። የዛኔ ቪዲዮ ረጁ ጋር ስገባ ብር 15,000 ድርሃም የዱባይ ማለት ነው። ለምን ID የለኝም፣ ID የለኝም። 15,000 ድርሃም መክፈል አለባት። የመግቢያ እንኳን 1,000 ምናምን ብርን የከፈለችው ሴትዮዋ ጠይብ አላህ ይስጣት ይጠዊል አምራ። ከዛስ አመልያ ተደርጎ እዚህ ሀገር ህይወት ነው የሚቀድመው። ህይወት ለሚያውቁ እኔ ሁለት مستشفى ሄጄ ID ሳይኖራት አትታከምም ነው የተባለችው። ጠይብ ግን አላህን የሚፈሩ አስገቡን። መጀመሪያ 1,000 ክፈይ የተባለች፣ ከዛ በኋላ አመልያው ደግሞ ሲጨረስ 15,000 ድርሃም ይከፈላል መሰለኝ አላውቅም። እና የት አልተባለ እኔ ሰው የለኝም ገና ከመጣሁ 2 ሳምንቴ ነው። የምታደርጉኝ ነገር አድርጉኝ ብዬ አላህ ይስጣቸው። ወደ ሀኩማ ነው የሚባለው ነገር ተዘዋወረ። አያችሁ አያችሁ፣ ፈጣሪ ወላሂ ጥሎ አይጥልም። አዎ ፈጣሪ ጥሎ አይጥልም። የሰው ፊት ማየት አልፈለግኩም ነበር። ሰውንም ማስቸገር አልፈለግኩም ነበር። ያ ረቢ አልኩኝ፣ አድነኸኛል። በቃ እንደምታደርገኝ አድርገኝ፣ እስከ መጨረሻው አትፈትነኝ ነው ያልኩት። So አሁንም ቢሆን ዱዓ አድርጉልኝ፣ ዱዓ አድርጉልኝ የ27ቱን ቀጠሮ እንዳልፍ። ኻላስ አዎ ሰበብ አለው። እኔ ሊያድነኝ ነው ዱባይ ያመጣኝ። አይዞሽ፣ አይ በቃሽ፣ አታውሪ። በቃ እኔማ ትቻለሁ። ይኸው ይሄ ነው በቃ። ለምን ጅዳ አልሞከርሽም? ጅዳ አልነበረም የነበርኩት ታውቃላችሁ። የነበርኩት ሀይል ነበረ። ሀይል ላይ ደግሞ ብዙ ቦታ የግል ሄጃለሁ፣ የመንግስት ሄጃለሁ። ምንም እኔ አላቅም ለምን እንዳልወጣ። ሳውዲ ላይ ሁሉም ነገር ሕክምና አድርገው አይተውታል። ስንት ሰው ነው የወሰደኝ ሐኪም ቤት? አረቧ ወስደኛለች፣ ሀበሾች ወስደውኛል። መጨረሻ ላይ ይሄ ነገር መተት ነው እንዲህ አልኩኝ። ወላሂ ወይስ ምንድን ነው? እኔ ለመስራት አልፈለግኩም ነው እያልኩኝ ከራሴ ጋር አወራ ነበረ። ምንድን ነው በሽታው? በሽታው ማለት ነው ጎኔ ላይ የቋጠረ ውሃ፣ ያ ውሃ ሊፈነዳ ነው ምናምን ተብሎ አመልያ አድርገው መጣ ወጡት። ውሃ ምን እንደሆነ አልገባኝም። ኢንፌክሽን አድርጓል ማህፀንሽ ተብሎ ከዛ እንዳይሰራጭ በአመልያ ነው መውጣት ያለበት። ያኔ ተመጦ ነው የሚወጣው። አላውቅም። እንደዛ ብለው አወጡት። ስለ እግሬ ያመመኝ እናንተዬ አድርጌው ቆየብሽ? አዎ ቆያለች እኮ ዶክተሯ እኮ እንዴት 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 አንቺ አያምሽም አለች። እንደዚህ ሁሉ እስክትሆኚ መጀመሪያማ ትንሽ እንትን مستشفى ነበር ሄደው እኛ አንችለውም ጊዜም የላትም አሁን ውሰጃት አለች። ከዛ እዛ ሲያዩ በቃ አፈጣጠኑት። ሀያል የምትሸፊ ሀያል ኧረ ገብተናል። ሀያል مستشفى አንዴ አላቅም ውዴ። ምንም ነገር እንግዲህ ያኔ ያመመኝ ጠፋ እኮ፣ ህመሙ እኮ ጠፋ። ያኔ ሳውዲ እያለሁ ካመመኝ በኋላ እኮ ጠፋ ህመሙ። ልክ እዚህ ስረግጥ እግሬ እዚህ ሲረግጥ ማመም ጀመረኝ። እንዴ በቃ እንዲያውም ያሰብኩት እኔ ስራ ስሰራ ነው እንደሚያመኝ ከራሴ ጋር ያን እየወጋኝ እንኳ ትንሽ ነበር ወጋ የምታረገኝ፣ ሽንቴ ተቀየረ። ያኔ እንኳን ቶሎ ብሄድ የሆነ በመድኃኒት በሆነ ነገር ብቻ እንትን ይሉልኝ ነበረ። አሁን እኮ ሊፈነዳ ደርሷል ነው የተባልኩት። ኧረ ወደዛ ሄዱ እናንተ። ቢስሚላህ እና አልሐምዱሊላህ። እስኪ አሁንም መጨረሻችንን ያሳምርልን። አሁንም መጨረሻ እኔ አሁን የእንትኑን ይሄ የቀጠሮዬን ቀን ካለፍኩኝ ፈጣሪ በጣም ነው የሚወደኝ፣ በጣም ማለት ነው። እኔ የትኛው መልካም ስራዬ ነው እያልኩኝ ነው። የትኛው ጥሩ ስራዬ ነው ፈጣሪ ሁለተኛ ህይወት የሰጠኝ በዚህ ፍጥነት? አላውቅም። ዱባይ ፍቅር ናት። መጀመሪያ አልወደድኳትም ነበር እኮ ዱባይ አልወደድኳትም። ኧረ እስኪ ወይኔ ጉድ ፈላ። ምን ሆናችሁ ነው? አልሐምዱሊላህ አላህ ቅርቦች ነው። አወላህ የትኛው መልካም ስራዬ እንደሆነ አላውቅም። የትኛው መልካም ስራዬ እንደሆነ አላውቅም። ብቻ አልሐምዱሊላህ። በዛ ላይ እኮ በጣም የሚገርመው መዳሜ تجربة ብላ ነው እኔን የወሰደች። تجربة ታውቃላችሁ? تجربة ያኔ ተሞክሮ፣ እኔ ከቢሮ ተሞክሮ ብላ ነው የወሰደች። አስቡት፣ በሽተኛ ከሆንኩኝ ስራ ማልችል ከሆነ እንዲህ አንጠልጥላ መውሰድ ትችላለች። እንዲህ እንዲህ አንጠልጥላ መውሰድ ትችላለች። ያኔ ማሳከምም ምንም ማለትም ለእኔ መጨነቅ እንዲህ በሽተኛ ነው የሰጣችሁኝ ብላ መውሰድ ትችላለች። አስቡት። እሷ ግን እንደዚህ አላደረገችም። እዛ ዶክተሮች እምቢ ሲሏት ለምና ለምና ምን አሉ ሲጀመር ምን አሉ? ወላሂ ምን አሉ መሰለች ዶክተሮቹ፣ أصلا إقامة ID ከሌላት ቢሮ አንጠልጥለሽ ውሰጃት። ምን خلاص يتحملون እነሱ ምናምናል ترى هذي مش حيوان ራሱ አይጣልም إنسان هذي አለች። ወላሂ እስኪ አስቡት ምን አይነት አስተዳደጓ። አላህ አላህ እድሜዋን ረጅም ያድርግልኝ፣ ፈጣሪ ጠብቃት፣ ያሰበችው ሁሉ ነገር ያሳካላት። በቃ እኔ አስቡት በመዳኔም በመዳምም ተባርኬ ዱባይ ልክ ስገባ ህመሜ ተገኝቶልኝ በዚህ ሁሉ ነው የታደልኩት። አልሐምዱሊላህ ፈጣሪ በቃ ዳኝ ሲለኝ አትሙት ያላት ነፍስ አረል የሚባለው አትሙት ያላት ነፍስ። አረቦች የዋህ ናቸው። ኧረ በእናትሽ ሁሉም አይደለም፣ ሁሉም አይደለም ውዴ፣ ሁሉም አይደለም መስሎሻል። ሁሉም አይደለም። አረቦች የዋህ ናቸው። ሴትዬ መጣለች መሰለኝ። ልውጣ በቃ። ሀይ ባል አስገብኝ። ሴትዬ ሳትመጣ አይቀርም። አሁን መዳም ቤት ነሽ? አዎ ወላሂ። አያስገባም። ለምንድን ነው ሰው እያስገባልኝ አይደለም? ልጅ እኔ ጋ ነው እንዴ ችግሩ? ጊዜ
ወራ በለው።
ውዶች ሰው አላስገባልኝ ወላሂ እየመለሰብኝ ነው። ቀስት የምትልኩ ሰዎች እምቢ ብሎኝ ነው። ሀገር ምን አለች? ጎንሽ ህመሙ እንዴት እንደሆነ ልንገራችሁ። ሲጀምር ጠየብ ሲጀምር ልንገራችሁ፣ ሽንታችሁ ይቀየራል። ጠየብ ሽንታችሁ ሲጀምራችሁ ማለት ነው። ሽንታችሁ በጣም ትንንሽ ይሆናል። በጣም ኩላሊት የያዘ ሰው እንዴት ነው like እነዛ ይሆናል። ሽንቱ ቡኒ አፈራማ color፣ በጣም ነው የሚወጋችሁ። ደም ይቀላቀላል። ጠየብ ከዛ ይላል ይላል ሰውነታችሁ ድረስ ይይዛችኋል። በቃ የሆነ እንዴት ብዬ መንቀሳቀስ አትችሉም፣ መቀመጥ አትችሉም፣ መተኛት አትችሉም። ጠየብ ከዛ በኋላ እያላችሁ እያላችሁ ደግሞ ጭራሽ መነሳትም አትችሉም። በቃ ሀላስ እንዲህም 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 አትሉም። የዛኔ ተሻለኝ። አሁን ደግሞ ልክ ያ ተመሳሳይ በሽታ መጣብኝ። በአሁንኛው እንዴት ልነሳ? እንዴት ልነሳ? መነሳት አቃተኝ። የሆነ ነፍስያ ስትወጣ እንዴት ነው የለበስኩት ሺቲ ነበር ማለት ነው። እፍን ሲያደርገኝ ቅድድ አደረኩት። ወላሂ በቃ አፈነኝ። እኔ ያመኛል። ቶሎ ታዩ ውዴ፣ ቶሎ ታዩ፣ ቶሎ ታዩ። ቀልድ አይደለም። ጎንሽ ላይ ሊሆን ይችላል፣ ማህፀንሽ ላይ ሊሆን ይችላል። ውሃ የሚቋጥር ነገር ነው የሚሉት ሞያ። እኔ አልገባኝም። ውሃ ቋጥሯል። ያ ውሃ ደግሞ ሊፈነዳ ነው። ከፈነዳ ያኔ ሁሉም እንትንሽ ላይ ኢንፌክሽን ያደርግብሻል። የሽንት ኢንፌክሽን ማለት ነው። እና የሽንት ኢንፌክሽን እንዲህ እንትን ይላል እንዴ? ቆይ አመልያ እስከ መደረስ ስኳር ነው። እኔ አልገባኝም። ውሃ መቋጠር ማለት ምንም አልገባኝም። ውስጥሽ ላይ እኔ በአረብኛ እንትን ይሁን አልገባኝም። አንድ ልጅ ደግሞ ጠይቂያት የኔ እንትን እሱ ሰሞኑ አላህ ይርሐመው ገሎታል። እንደዚህ አይነት በሽታ ነበረበት፣ ሀገር ነበር አልታወቀለትም፣ ገሎታል ነው ያለች። እንደውም አንቺ አላህ ይወድሻል ምርጥ ሀገር እንትን ብለሽ ታከምሽ፣ ከባድ ነው እህቴ። ጉበት ነው። እስኪ ውህ መድኃኒቱ ውሃ ብቻ ነው መድኃኒቱ። ውሃ አያስጠጣኝም ነበር መጀመሪያ ውሃ 2 ቀን የማልጠጣበት ቀን አለ። በሽታው ከጀመረኝ ጀምሮ ውሃ አልጠጣም ነበረ ሰራሃተን። እዚህ ደግሞ ጭራሽ ባሰብኝ። ውሃ ኩላሊት ነው እንግዲህ። እኔ ደግሞ ኩላሊት ነው ወይ በአረብኛ ኩላሊት ከሊ ነው ምናምን ይሉታል። እንደሱ ነው ብዬ ጠየቅኳት። መዳሜ ማለት ነው። ኪላ እንደዛ ብዬ ነው ጠይቂያታለሁ።
አይደለም ነው ያለች። እንዴ እኔ እሱ ነው ወይ ብዬ ጠይቄ ነበረ ውዶቼ፣ ግን አይደለም ነው የተባልኩት። ምንድነው ወረቀቱ ነበረኝ። መጀመሪያ ነበራ መጠጣት የነበረብኝ። አሁንማ አሁንም መጠጣት አለብኝ፣ ግን ያኔ መጀመሪያ ነበር መጠጣት የነበረብኝ ውዴ። አሁንማ እኮ ኋላስ አለቀ። ግን አሁንም ጠጣለሁ። ያው አትፍሪ፣ ግን ብዙም አትቆሚ፣ ከባድ ነገር አታንሺ። ያ አላነሳም፣ ቢያንስ እስከ ቀጠሮው ድረስ እንደዛ። ሴትዮ በጣም ነው የምትቆጣው፣ በጣም ማለት ነው። አንቺ መስራት አንዷም አትፈልጊም ትለኛለች አንዳንዴ ማለት ነው። ቢያንስ ከቀጠሮሽ ቀን ከባድ ነገር አታንሺ፣ አትሩጪ፣ ልብስ እንዳታጥቢ ተብያለሁ። ያኔ ጎንበስ ስትሉ ቁስላችሁን ስለሚነካ ትላንትና ጥቤ በቃ ጮኸች ጮኸች። እና እስኪ ኢንሻአላህ በዱዓ ነው ታውቃላችሁ። መዳም ቤት ደግሞ ተቀምጣችሁ መተኛት አትችሉም። ይሁን እኔ ህሊናዬ በጣም ነው የሚከብደኝ። ገብቷችኋል? በጣም የሚከብደኝ። Okay ይኸውልሽ አሁን ቆይ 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 ውዴ፣ ይሄ ማን ነው? ቆይ አሳረኛው ፋኖ የሚለው ልጅ ማለት ነው። ለ2 ቀን ምናምን እኮ እኔም ሽንት እንትን ብለው እንትን ይሄ የሽንት እንትን ምናምን ከተውልኝ ነበረ። ሽንት ቤት ስገባ በጣም ነው የሚያመኝ። ሽንት አልሸናም ነበረ። የሆነ እንዴት ምጥ እንደምታመጡት የለም እንደዛ ነበር የሚያመኝ። مستشفى ላይ የሽንት እንትኑ አደረጉልኝ። ሀላስ የሽንት ኢንፌክሽን እንደዚህ ከባድ ግን መሆኑ ወላሂ አላቅም አላቅም። ባለማወቅ ብዙ ነገር እናበላሻለን ወላሂ ችላ በማለት። ውሃ ኧረ ውሃ አይታሰብም። እኔ አልጠጣም፣ እኔ አልጠጣም ወላሂ። በቃ ሀላስ የሽንት ኢንፌክሽን ነው ማለት ነው። እና ውሃ ይቋጥራል ማለት ነው። እንደዚህ እዚህ አካባቢ ላይ ኧረ አሳረኛ ምን ሆነ ነው እንዴ? ገና ነኝ እኮ ራፍ እንዴ ብዙዋች ሞታ እንዴ እኔ እረፉ፣ እንደዚህ አትበሉኝ። አሁን እኔ እኮ ለዚህ ነው ህመሜ መናገር የማልፈልገው። እረፉ እንዴ እረፉ፣ ትሞታለች ትለኛለህ እንዴ? ገና እኔ ነኝ መቼ እንትን ታወቀ። ረፋ ገና ገና ነኝ። ወላሂ አያስቅም፣ ወላሂ አያስቅም። ማለት እኔ ገና ውጤቴን በሲያየሁኝ እንዴ። እኔ ከአላህ ጋር ተውበት ማድረግ እፈልጋለሁ። ወላሂ ወደ ቀልቤ ተመልሼ እንደ ስንት ስንት እንደኔ በሆንማ አልድንም ነበረ፣ መጥቼም አልታከምም ነበር። ፈጣሪ ለምክንያት ነው እንትን ያለኝ እና ኢንሻአላህ።
አዎ፣ እኔ የሚያሰብኩት እንደዛ ነው። ለምን እየገባኝ አይደለም። አብዛኛውም እንግሊዘኛ ነው የሚያወሩት። እኔ በመስኮት ተምሬ እንዴት ነው እንግሊዘኛ የሚገባኝ? እና መስሪዎች ናቸው መጥተው የሚተረጉሙት። የዱባይ አረብኛ እና ደግሞ ማለት ነው የሳውዲ አረብኛ በጣም ይለያያል። ምንም አይገናኝም። ምንም። ከዛ አንዷ ደግሞ መስሪ መጣች። ጭራሽ የመስሪው ደግሞ ቢስሚላ አልኩ። Only አረቢ ያልኳት እኔ በቃ خلاص አረብኛ ብቻ ነው የምችለው እንጂ አረብኛ የምችለው። ከዛ መጀመሪያ የዱባይዋ መጣች እሷ ያኔ መጀመሪያ ቀን ማለት ነው። ከዛ እንትን አለ ትንሽ ከእሷ ጋር የመስሪያ ደግሞ ግራ ገባኝ። አስተርጓሚ አለ እኮ ዱባይ። ኧረ አረብኛው ይለያያል። በጣም ነው የሚለያየው ውዶችዬ፣ ከሳውዲ አረብኛ በጣም ነው የሚለያየው። የሀበሻ ነው። አማራ ኧረ እኔ ጋ እንትን አላለኝም። አማርኛ አስተርጓሚ አላገኘውም ውዴ፣ ጭራሽ አላገኘውም። ያገኘሁት አንድ መስሪ፣ አንድ ዱባይ የዚሁ ሀገር እንትን የዱባያ ትንሽ በቃ እሷ ተግባብተናል። ከመስሪዋ ጋር ግን ምንም በቃ አሁን በቀጣዩ ማለት ነው አረብኛም አልችልም። Only Amharic ነው ምላት። በቃ አማርኛ ብቻ ነው ምላት ማለት በደንብ እንዲገባኝ ማለት ነው። በደንብ እንዲገባኝ። መልሽ ምን ውዴ ምን ሴትዮዋ የሄደችው ማለት ነው እረፊ ትንሽ እረፊ ሲያዞረኝ ማለት ነው እረፊ ብላኝ ነበር። እኔ ግን እንቅልፌ ኬት ይምጣ። በቃ ለማንኛውም ትንሽ ልተኛ፣ ሴትዮዋም ስላልመጣች ከወሰደኝ እንቅልፍ ማለት ነው። መልሽ ምን ልመልስልሽ የኔ ውድ ምን ልመልስልሽ? እስኪ ከመውጣቴ በፊት እሺ ኩዬ እተኛለሁ። መልሽልኛል። አስተርጓሚ እሺ እላለሁ። የሳውዲና በጣም ነው የሚለያየው። በጣም ነው የሚለያየው። ምንም አይገባም ምንም። እና ልጅቷ የለችም። በኋላ መልሽልኝ ብለሽ ነበረ። ውስጥ መስመር ከፈለሽ ልወጣ ነው። ውድድ ነው ማድረጋችሁ። ዱአ አድርጉ። በዱዋችሁ እንዳትረሱ፣ በዱዋችሁ እንዳትረሱ።